ሲጠብቅሽ ነበረ። እስካሁን ሰዓቱ ራሱ አሳለፍኩኝ። ወይኔ የኔ ማር፣ ቱቱቱቱቱቱ፣ ከሰው ዓይን ያውጣሽ፣ ከሰው ዓይን ያውጣሽ።
ግን ታምራለች፣ ቸኩላለች።
አሜን በሉ። የኔ ጨረቃ ደግሞ ዛሬ ደግሞ ስታምሪ፣ ኧረ እንደው ደግሞ ስታምሪ፣ oh my God፣ በወርቅ የተሰራ ሰዓት 500,000 ብር።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ። አብርሽ ወንድማችን ምን እንዲህ ያለ ታውቃላችሁ? ቤተሰቦች፣ በሁሉም ሰው ቻና በአዲስ ደንብ እመጣለሁ ብሎ ያቀደው ነገር አለ ማለት ነው። ያቀደው ነገር አለ፣ ያሰበው ነገር አለ፣ ያለመው ነገር አለ ማለት ነው። አንድ ሰው ሳያስብ ሳያልም ወጥቶ ሳይወርድ ዝም ብሎ ባልሆነ ነገር በአዲስ ቪዲዮ በሁሉም ቻና ላይ በአዲስ ቪዲዮ እመጣለሁ አለ። ተማምኖ ነው ማለት ነው። ገባችሁ? ተማምኖ ነው ማለት ነው። እና እንዴት ናችሁ? ሰላም ናችሁ አላችሁ? እውነትም ያው አዲስ አዲስ ነገር እያየን ነው። ልጅታ ጥሩ ልጅ ናት፣ ግን ቸኩላለች። በእኔ በሁሉም ቸኩላለች። መቸኮል አልነበረባትም። የሰው ሴቶች ስንባል የሆነ ችኩልነት ደግሞ በጣም እንትን ይለናል። ያው በትንሽ ጊዜ 1700 ምናምን ገባ ገባ። ይሁን፣ ልጅታ ጥሩ ናት። ጥሩ ልጅታ ያኔ በእንደዚህ ከሆነ፣ እውነት በጓደኝነት ከሆነ፣ እውነት የስራ ጓደኛው ከሆነች፣ ሆነ ጓደኛው ከሆነ ልጅታ ጥሩ ናት። አቋም ያለች ልጅ ናት። እንደዛችኛው ያው ዞሮ ስትቀምስ ካልፈላባት ማለት ነው። አብርሽ የሚያመጣቸው ሴቶች ሲያመጡ እየየየየየ ይሉና የሰው ሲልና ይወጡና ይወርዱና ይገቡና ይሁን ስሙኝ ይልና ሽርጉድ ይልና ማስታወቂያ ይሰሩና በቃ ባላል ሲወጡ follow ሲሰበስቡ አባከና ይላሉ። አባከና ይላሉ። አባከና ይላሉ ማለት ነው። ማለሽ እዚህ ጋር እንትን ሆኖብኝ ነው። እህታችንም ያው መስመር ላይ ያለች እሷ ያው ደስ ብሏት ነው ደስታዋ እየገለጸች ነው። እኔ ያው ያለኝ ቅሬታ ለመግለጽ ነው። እስካሁን ሩታ ምቸቻት ምሰድባትም ትንሽ ሰው ዝፍጥ አድርጌ ማያትም ዝፍጥ ምላት ደግሞ ብዙ ነገሮቹ የምትሳሳታቸው ነገሮቹ ስላለ ነው። አንደኛው ቸኩላ ወደ ካሜራ ትሄዳለች። ሁለተኛ ነገር ደግሞ ጥል ነው እያለች፣ ሶስተኛ ነገር የሚያስታምም ባል አግኝታ ሚዲያ ላይ ታሰጠዋለች። አራተኛ ደግሞ ትላንትና የመጣችበትን አፈቅርሃለሁ ብላ በሻይ ቤት ይዛው ሄዳ ጥሏት ተነስቶ እሷ ብቻዋን እንደቀረች ያንን ረስታ ስትቆይ ያዙኝ ልቀቁኝ ብላለች። ከዛም በኋላ ደግሞ በቃ ሀብታም ከሆነች በኋላ፣ ብር ከሰበሰበች በኋላ ምን አለች? በቃ ሌላ ውስጥ ገባች። አንድ ሰው እኮ እንደ በፊት አይሆንም። ማንኛውም ነገር እንደ በፊት አይሆንም። ነገራቶቹ እንትን ይላል። ሰው ካገኘ በኋላ፣ ከጠገበ በኋላ፣ ከተደሰተ በኋላ የነበረበትን ይረሳል ማለት ነው። እኔ የነበርሽበት ለምን ትረሻለሽ? እኔ አሁን የነበርሽበት ለምን ትረሻለሽ? የመጣሽበት ለምን ትረሻለሽ? ቤተሰቦችሽ እርግፍ አድርገሽ ጥለሽ የእናቷ ልጅ ነይ እንገናኝ ስትላት አይመቸኝም አለቻት። አይመቸኝም በሚዲያ ማለት ነው። ካሜራ ደቅና አይመቸኝም አለቻት። ያው አሁን ሲመቻት ወደ እነሱ ተጠጋች ማለት ነው። በዚህ ልጅ በበርች ምንም አጥታ አይደለም፣ ምንም ጎሎባት አይደለም።
እድሜ ልካ ያላየችው ዱባይ አይታ ተዝናንታ በግመል ላይ ወጥታ የእስላም እንትን ጠምጥማ የእስላም ጀለብያ የእስላም ኢማም ጠምጥማ ያላየችው አየች። ምንም አይደለም። ያው ፍቅር ነው፣ ጓደኛ ነው፣ በጓደኛ ኖረዋል። አንድ ሰው መልካም መሆን ጥሩ ነው። እሷ ክፉ ሆነችበት፣ እሱ ደግሞ መልካም ሰው አያጣም። የራሱ የመሰለም ሲሆን አያጣም። በመልካም ነገር ከመጣ፣ በጥሩ ነገር ከመጣ እኛም ይጠቅመናል እንጂ አይጎዳንም። በመጥፎ ነገር ከመጣ ደግሞ እኛም ደግሞ እንቸቸዋለን፣ ያኔ እንቸቸዋለን፣ እንሰድበዋለን፣ እንሰድባታለን። አሁን ያቺ ጥርግ አለቻ። እኔ አስለን እኔ በስልክ ስትመጣ በቦክስ ነው የምላት። ሳያት አትመቸኝም፣ መጀመሪያም አትመቸኝም፣ አሁንም አትመቸኝም። ያው ወልዲያ ዲኤንኤ እስከሚረጋገጥ ድረስ ወልዲያ ዲኤንኤ የልጁን የአባቱ የሆነ ሰው እስከሚረጋገጥ ድረስ ያው ምን ታደርጋለህ? እንታመላት ትዕግስትና ከዛ በኋላ እንጨት በቂጧን እንሰድባታለን። እንደተሰደደባትም ሚዲያ ከጣላ እኮ ይጣለ፣ ካነሳ እኮ አነሳ። የሚዲያ ሰው ከባድ ነው። አይጣለው፣ በክፉ አየህ፣ በክፉ አይምጣብህ፣ በመልካም ነገር ይምጣልህ። በቃ ሚዲያ በመልካም ነገር ካየ በመልካም ደግሞ ያነሳሃል። በመጥፎ ካየ ያለህ like ምኑ ምኑ follow ምኑ ምኑ አውርዶ ቁጭ አድርገህ ገና በአዲስ ደም ያስጀምርሃል። ይሰድባል፣ ያዋርዳል፣ ይዘቀዝቃል፣ ያቆሻል። አሁን ስንት የለፋ ስንት የደከመ ወንድማችን የኢትዮጵያ ሕዝብ አይን የሆነ ያው እየሰደቡት አይደል እንዴ? በአስተራብነት መልካም የሰራ ያው አንድ ቀን ከተሳሰተ እንደዚህ ነው ማለት ነው። ስለዚህ አሁን እቺ ልጅ ማለት ነው በጣም በጣም ቸኩላለች። ትናንትና እቺ ልጅ ያው ዞር አለች። መመለሷም አለመመለሷም አልታወቀም። መምጣቷም አለመምጣቷም አልታወቀም። ገና ለገና እግር ጠብቃ አይታ በቪዲዮ አይታ በቪዲዮ ተከታትላ ድሮ ማፈቅር ነበር፣ ድሮ መወደን ነበር። በጓደኝነት ነው። በጓደኛ በክርስትናም እንዲያው ጓደኛ ማለት ምንድን ነው? Boyfriend ማለት ነው። ዝም ብሎ ያለ ጋብቻ ተኝቶ መነሳት ማለት ነው። ልጁም ያው ነገም እንደዛ ይሆናል ማለት ነው። በበርቺ ይቅር በለኝ ጌታ ያ ረቢ አፍ በለኝ ብቻ። እና ልጅታ ያኔ ቸኮለች፣ በጣም ቸኮለች። እስቲ ጨርሽ አንቺ እህቴ መስመር ላይ ያለሽ ግቢ።
Oh my God! ወይዘሮ ባንቶሌ የት ነሽ? እስቲ ልብ ካለሽ እናትሽ አንቺን ወልዳለች። እስቲ ልብ ካለ መተሽ ተናግሪያት። እናትሽ አንቺን አብላ ወልዳለች። እስቲ ልብ ካለ መተሽ አናግሪ። እንደ ሌላ ቀፎቹ በጥፊ ሌላ ቀፎቹ አውቀሽ ቀጥረሽ እንደምትመቺ እስቲ ነይና ምቺያት። እስቲ ልብሽ ልይሽ። አንቺ ኩታራ፣ አንቺ ቱልቱላ፣ አንቺ የችርቻሮ ልጅ ችርቻሮ፣ አንቺ ቆሻሻ። እስቲ ልብ ካለሽ እናትሽ አንቺን ወልዳለች። ነይና እስቲ ንኪያት፣ እስቲ ልይሽ ሁኔታ፣ እስቲ ልይሽ። እንደው እንደ ዘንዶ ውጥት ነው ማርግሽ፣ እንደ ዘንዶ ትዋጣለች። Oh my God, oh my God!
ላላ እህቴ አትሳደቢ፣ መሳደቡ ጥሩ አይደለም። ለእኔ ይጎዳኛል፣ ቻናዬ እንትን ይልብኛል። አትሳደቢ፣ በመልካም ያለሽን ሀሳብ ግለጺ። እንዲህ እኔ ይሄ ኑራ ሀብቴ ቻና ነው። አንቺ ደግሞ ያው ሀሳብ አስተያየት ልትሰጪ ነው። ስለዚህ አትሳደቢ። መሰዳደብ ደግሞ ዩቱብ አይወድም። ኸይር ነገር፣ መልካም ነገር፣ ጥሩ ነገር፣ ደግ ነገር ታስተላልፍ ነው እንጂ አንቺ ካልወደሻቸው የሆነ እንትን ካላቸው ሀሳብ አስተያየት መስጠት ነው እንጂ መሰዳደብ ጥሩ አይደለም።
ወደ ደስ ስትል በጌታ አብርሽ፣ በእናት አብርሽ ይችን አግባ፣ በእናት አብርሽ ይችን አግባ። ሁለተኛ ደግሞ ትላንትና ምንድን አለችው? ኢካኳ የራሷ ያረ የሰው ታማስላለች አሉ። ትላንትና ቀጥል ብላ ታራ መጣችው። እኔ ሰው ቢሰድብም ደንቴ አይደለም፣ ጭንቅላት እንደዚህ አስባለሁ። ጭንቅላት የሚያስብ አንቺ አይደለሽ እንደ የ30 ወንድ ቆረጥ እያሰበሽ ወደኋላ የቀረሽው ውርድታም፣ የውርድታም ልጅ። አንቺ እኮ ትላንትና ከ audience እኮ ነው ከመሬት እያነሳሽ።
ይኸው እሱ ነው ከመሬት ያነሳት ራሱ ነው። ሰው ያረጋት ራሱ ነው። ሚዲያም ያስተዋወቃት ራሱ ነው። ያቀፋትም ራሱ ነው። ያጎረሳትም ራሱ ነው። ያጎረሰው ተነከሰ ይባላል። እሷ አጥፍታለች። ዞሮ ነጌ መታ በእግሩ ወጥካ አፍ በለኝ ይቅርታ አርግልኝ ትለዋለች። ዛሬ ወንድሞች አሳሰቱኝ፣ ቤተሰቦች አሳሰቱኝ፣ ዛሬ ትላንትና የነበረ ዛሬ አይሆንም ብላ ለዚህ ልጅ ይቅርታ ታደርግለታለች። ማለት አልበደላትም፣ በበርቻ አልበደላትም። ህዝቡም እንደሚያውቅ ሚዲያ እንደሚያውቅ በማስታወቂያ ማስታወቂያ፣ በዱባይ ዱባይ፣ በልብስ ልብስ፣ የመዲያብ ቅመም አስቤዛ አሟልቶ ቤት አሟልቶ ገዝቶ የ400,000 እቃ ገዝቶ ምን ብሎ መኪና ገዝቶ የተወሰነ በመንግስት እንትን ብሎ እንደዚህ ነው። እንደዚህ ዘንጦ አኩርቶ ሳትቆፍር ሳትቋጥር ሳይቸግራት እንዲህ ነበረ የሚያኖራት አብርሽ ማለት ነው። ግፋ ወጣች። ትናንትና የመጣችበትን ረሳች። እሱን ብላ እናት አባቷ ጋር ሄዳ ተደብቃ መጣች። ያ የእናት አባት ፍቃድ ሳታስፈቅድ ሴት ልጅ የእናት አባት ምርቃት ካላት፣ የእናት አባት ተቀባይነት ካለ አታገቢም፣ አይሆንሽም፣ ይሄ ልጅ ታዩ ካላት መተው ነው። እሷ በተዘጋበት ቦታ በተኙበት ቦታ በር ከፍታ ተጋርጋባቸው ወጣች። ለጅብ ልታስበላቸው፣ ለሌባ ልታዘርፋቸው። ማንም ቢሰድበኝ ማንም ቢሰድበኝ ከጥፍሬ ጭቃ አልቆጥራቸውም አለች ትላንትና። እኛ አሞገዝናት፣ አደነቅናት፣ አነሳናት፣ ቤቷን አሞቅን፣ ጓዲያዋ አሞቅን። በቃ ዱባይ ሄዳ የምፈለገችው ገዝታ መጣች። ተሞሸረች፣ በላች፣ ጠጣች። ባገባች በሳምንት ሳይሞላ ነገር አነሱ። ሴት ልጅ ብዙ ነገር ችላ ትኖራለች። ብል ናት፣ ችል ናት፣ አልቻለችም። ይሁን ስሙኝ ብላለች። እንግዲህ ልጁ ታግሷል፣ ታግሷል። ትዕግስት አረገላት፣ አስታመማት። ልጅ ሳይኖረው ልጅ አላት ተባለ። ቢኖረው ምንም አይደለም። ስለዚህ አሁን አንቺ አትሳደብ እህት፣ ጃናው የኔ ነው።
የእናትሽ ቤት የሽንት ቤቱ ማትቀይር ቆሻሻ ሽንት ቤት አዳሪ የሽንት ፖፖጋንዳ ማለት ነው። እንደዚች አይነት ልጅ እኮ ባንቺ ላይ ይቦንሳል። አይተሻላ? ትቦንሳለች፣ አንቺን ትቦንሳለች። 100% አይተሻላ? አቤት አስተያየቷ፣ አቤት አቀባበሏ፣ አቤት አነጋገሯ። Oh my God, oh my God! ትቦንሳለች፣ ትቦንሳለች፣ ትቦንሳለች። አድርሷት፣ የእሷ ደጋፊዎች የቆሻሻ ደጋፊዎቹ አድርሷት። ሁለተኛ ደግሞ አንድ ሰው አለ በጣም ታዘብኩኝ ሳይሆን ቆሻሻ፣ እሱ አንቺ የሚሸከሽክ ሰው ነው። ስለዚህ አንቺ እኮ ሰው ሁሉም አንቺን ጠብቶ ጠፍቶ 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 አንቺን ነፍቶ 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 እንደ ወንፊት ጥሎሻል። በቃ ያንቺ ፋሽን አልፏል። ያንቺ ፋሽን አለፈ። እዛው ቁጭ በይ። የማንም ዲቃላ ጋር እዛው ቁጭ በይ። ፋሽንሽ አልፏል። አሁን ጀግና ጀግና ያመጣን አብርሽ ያምጣ። እናቱ አንተን ወልዳለች። አብርሽ ጀግና ነክ። ደግሞ አንዷ ምን ትላለች? አብርሽን ሰባት ወንድ አምጥቷል፣ ሴት አምጥቷል። አሁን ሶስት ይቀራል፣ 10 ለመሙላት ሶስት ቀራ። ሰባት ሴቶቹ አመጣ። አሁን ደግሞ ሶስት ሴቶቹ ቀሩ። ስለዚህ አምጣና 10 ሙላ ሚቲ አንድ ቆሻሻ ሴተኛ አዳሪ ቦርኮ ማለት ነው። ልንገርሽ አድርሷት እ እሱ ወንድ ሆኖ ሰባት ይቅርና 70 ቢያመጣም ከወንድ ጋር ያምራል። እሱ አለች አይደለ እንደ በቀን ቀን ከሰባት ወንድ ጋር የምትባዳ እሱ አለች አይደለ እንደ በቀን ቀን ከሰባት ወንድ ጋር የምትባዳ የሰባት ጊዜ የሰባት ሰው ቆለጥ በአንድ ቀን ጠብታ የምታደር የምትውል አለች አይደለ እንደ ያንቺ ቆሻሿ። አብርሽ እኮ ሰባት ወንድ ሴት ይቅርና 70 ሴት ቢያመጣም ችግር የለውም፣ ወንድ ልጅ ነው። ሰባ ወንድ ሰባት ሴት ይቅርና 70 ወንድ ቢያመጣም እንደው 700 ሴት ቢያመጣም እሱ ወንድ ነው፣ ምንም ችግር የለውም። ከወንድ ጋር ሁሉ ነገር ያምራል። ከሴት ጋር እርካሽ የእርካሻም ልጅ ቆሻሻ የቆሻሻ ልጅ ውዳቅ የውዳቅ ኩታራም የማንም ኩታራም ልጅ ጋር አብርሽ አትወዳድርም። እሺ አብርሽን አትወዳድርም። ከየት እንዳነሰረሰች እንዴ! አብርሽ እኮ ነው አነሳ። አብርሽ እኮ ለዚህ ያበቃት። አብርሽ እኮ ነው ቀያረ ልብስ አለበሳት። አብርሽ እኮ ነው ቀያረ ጫማ ያስደረጋት። አብርሽ እኮ ነው ጸጉሩ style ያሳያት።
አብርሽ እኮ ነው ዊግ ቤት እያሳያት። አብርሽ እኮ ነው ቅንድን ቤት እያሳያት። አብርሽ እኮ ነው ጥፍር ቤት እያሳያት። አብርሽ እኮ ነው አለባበሱ እያሳያት። አብርሽ እኮ ነው አበላሎ እያሳያት። አብርሽ እኮ ነው ታጥባ ማታቅ ፊቶ እያስታጥበው። አብርሽ እኮ ነው ቦረሻ ማታቆ ጥርሷ የቦረሸችው። ሁሉን ነገር እያሳይ እኮ አብርሽ እኮ ነው። አሁን ከኋላ የመጣ አይን አውጣ እንዳለው ከኋላ ማታ ትላንትና አብርሽን ለምና ማታ በአብርሽ ላይ እስከትላለች። እናቷ ፍርትባል እናቷ ልብዳላት አድርሶ ለሩታ ሩታ የምትባል ለጋለሞቶ አድርሱ። እናቷ ልብዳላት በአህያ ቆለት እናቷ ትበታት አድርሷት ለሩታ ማለት ነው። ስለዚህ ከአብርሽ ጋር በፍጹም አትወዳደርም። አብርሽ ሚስት ሆና ትኑር አትኑር እኛ አይመለከተንም። ነገር ግን ክብሯ ማያስፈልግ ሰው ክብሮኛ አንሰ
تبي قديا تبي قديا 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 أرز. ايوه.
ልጇ ደረሰ። እቺ የእናቱ ጣውንቱ የአባቷ የምትባታ በገዛ አባቷ የምትባታ በገዛ አጎቶቿ የምትባታ ቆሻሻ ሴተኛ ዳሪ ለቁጥጣ አድርሱ። ከአብርሽ ጋር በፍጹም አትመጣጠንም፣ እሷ አትመጣጠንም። አብርሽ ሞቶ ቢሆንም 100 ሴት ጋር ቢመጣ አብርሽ ይመጥነዋል። አብርሽ ያምራል። ከአብርሽ ጋር ያምራል። ሁሉም ነገር ከአብርሽ ጋር ያምራል። አንተ ለት ሩታ ቆሻሻ ሴተኛ ዳሪ በቀን ቀን 70 ወንድ እየጠባሽ የምትመጣዋ አንተ ለት በቀን ቀን 70 ወንድ እኔን ካልበዳችሁ ሞቼ እገኛለሁ ብላ ቤቱን ከራይታ ቤቱን አይበቃም ብላ ገዝታ ቤት ይዛ አልጋ ተከራይታ አልጋ ተኝታ የምትባላ ከባሏ ውጪ ከ70 ወንድ ጋር በቀን ቀን ዶክተር ያዘዋት። ዶክተር ደም ግፊት እንዳለባት አዘዛት። ከዛ በኋላ በቀን ቀን ከ70 ወንድ ጋር ትተባዳለች። ይሄ ውሸት ከሆነ እኛ ሙሉ መረጃ እንሰጣለን። እር ድብን በሉ። ጀግና አሁንም ጀግና ነው። በቃ በጣም ወደድኳት። አትንኳት ልጆቷን እናታችሁ ትበላችሁና።
ሰራ ሰዓት ከዱባይ አስመጥቼልሃለሁ 500,000 ብር ነው እና
شو الحبة الصفراء اللي طايحة في الحلاوة؟
حلاوة هذا هو شو اسمه خيل خفتي يعني وشو حلو يعني طعمه ما اكلتي؟ ايوه طعمه حلو. يفور خطيت جوا بعدين طلع صوصو يعني حلو.
ስለዚህ ጀግና ናት። ነገም ዛሬም ጀግና ናት።
አስደስትሃለሁ ብዬ የማስበውን ነገር ነው።
ስለ
ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላምታ እያቀረብኩኝ ዛሬ እንግዲህ ተመልሼ መጥቻለሁ። ባለፈው ዕለት ቤተሰቦች እናንተ እንደምታውቁት አብርሽ ብዙም ባዘጋጀውለት surprise ብዙም ደስተኛ አልነበረም እና ለሱ ያዘጋጀውት ነገር ስለሆነ ዛሬም ተስፋ ሳልቆርጥ ያስደስተዋል ብዬ የማስበውን ነገር ይዤ መጥቻለሁ እና ያው እንግዲህ ያስደስተዋል ብዬ እጠብቃለሁ። ከዛ በፊት ግን አንድ ነገር ስነግራችሁ ህይወት እንደዚህ ቀላል ነገር አይደለም።
የኔ ቆንጆ ስታምር በጌታ።
ማለት ነገሮች ስላለ፣ ገንዘብ ስላለ ወይም ደግሞ አንዳንድ ነገሮች ሁሉም የየራሱ ነገር ስራ ስላለ ቀላል ነገር አይደለም። ከጎን ሰው ያስፈልጋል እና አብርሃምን በመልካምነት ነው እኔ አጠገቤ ትሆናለህ ወይም ደግሞ በጓደኝነት መልኩ አብረኸኝ ትሆናለህ በሚለው የጠየኩት እንጂ ሌላ ነገር አስቤ አይደለም። እኔ በንጹህ ልብ ነው ያንን ነገር ያሰብኩት። እንደገና ደግሞ አብርሃምም ታውቃላችሁ ቤተሰቦች ምን አይነት መልካም ሰው እንደሆነ፣ ምን አይነት ጥሩ ሰው እንደሆነ፣ ለሰው ልጅ ምን አይነት ጥሩ አስተሳሰብ እንዳለው እናውቃለን። እና እንደሱ አይነት መልካም ሰው ከጎኔ ቢሆን ደስ ይለኝ ነበረ። የባለፈውን ውጭ ሄዶ የሚዝናናበትን ገንዘብ ለእሱ ነው ፕላን ያደረግኩትና እሱን ነገር የሚተካ የአንገት ወርቅ አስቤለት ነበረ።
አንገቱ ላይ ደግሞ ወርቅ አይቻለሁ። ስለዚህ አይሆንም፣ ሀሳቤን ቀየርኩና ያው ውጭ ሀገር ብሄድ ከ400,000 እስከ 500,000 ብር በእርግጠኝነት ይወጣል እና ፕሮግራም አድርጌው ነበር ያን ገንዘብ፣ ፕላን አድርጌው ነበር ያን ገንዘብ። ስለዚህ እሱን ይተካል ብዬ የማስበው ሙሉ በወርቅ የተሰራ የእጅ ሰዓት አዘጋጅቼለታለሁ እና እንግዲህ ደስ ይለዋል ብዬ አስባለሁ።
የኔ ቆንጆ።
አቤላና ብሩክ ሲመጡ አብረን ለእናንተ ለቤተሰቦች ከፍቼ ያሳያችኋለሁ። ስለ እነሱ እያነሳውኝ መጥተዋል መሰለኝ። እንኳን ደህና መጣችሁ። እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ናችሁ? እንዴት ነህ?
እሰይ።
ደህና ነህ? ሰላም ናችሁ?
Surprise ለእናንተ መሰላችሁ እንዴ? ለአብርሽ እኮ ነው። አትተሰቱ ብዙ።
ተመልሰናል። ደህና ነህ? እንዴት ናችሁ? ዛሬ ትንሽ ቅዝቃዜ አለና ምንም አልልም። ትንሽ ረፈድ ብዬ ነው የመጣሁት። እንዴት ናችሁ?
ካሜራ ዛሬ ደቅነሽ ነው።
ሰላም በሏቸው።
ሰላም ቤተሰቦች፣ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተም እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበልላችሁ ቤተሰቦች። ብሩኬ ሰላም።
እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ ደህና ነን። ዛሬ ሄርሚ ለምን እንደጠራችን አናውቅም። እንግዲህ እስኪ
እንኳን ደህና መጣችሁ። ቅድሚያ እንኳን ደህና መጣችሁ።
እንኳን ደህና
ቆየሽን።
እንዴት ናችሁ?
ሰላም ነው አቤላ፣ አማን ነው ሰላም ነው።
ወንድሜ፣ peace ነው።
ደህና ነህ?
እሰይ።
እንዴት ነህ? ደህና ነህ?
ሰላም ነው።
አለን።
ስብሰባው ምንድን ነው ደግሞ? ዝናብ መጥቷል። በዛ ላይ ምን ሆናችሁ ነው ዛሬ? አመሰግናለሁ።
ፕሮግራም ነገር አለብህ ወይስ?
No፣ ምንም ፕሮግራም የለም። ከቤት ዝም ብዬ ነው
አይ ፕሮግራም አለባበስ ነው የለበስከው። አምሮብሃል።
መስሎሽ ነው። ብዙ ጊዜ እንደዛ እያልሽ ነው። ሰላም ነው።
ድግስ አለብህ መሰለኝ።
የምር የምንም ድግስ የለም። ደህና ናችሁ?
እንዴት ነህ?
አማን ነው።
አለን።
አለን አለን።
አንተ እስክትመጣ ተጨነቅን፣ ብዙ ወጣን፣ ብዙ አሰብን፣ ብዙ ነገር አደረግን።
ለምን? በዚህ ልክ
አዎ እንግዲህ
ድግስ እንደመጣ አስበው።
ምን ተፈጥሮ ነው?
አይ እንኳንም መጣ ወንድሜ። ለማንኛውም ይሄ ነገር ያው አንቺ የኔ እናት አንቺ ብታወሪ ደስ ይላል።
ቅድሚያ እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ዛሬ መቼ ስላገኘኝ ባለፈው
አብርሽ እኮ የናፋር እኮ ነው ጌታ። የኔ አባት።
አልደበረኝም። Normal ነው።
ነው አይደል? እንዴት ነህ?
ደህና ነኝ።
አለን እግዚአብሔር ይመስገን። ባለፈው ትንሽ ደስተኛ አልነበርክም መሰለኝ።
በምን ጉዳይ?
ባለፈው ባዘጋጀሁት ፕሮግራም ብዙም ደስተኛ አልነበርክም እና ተስፋ ሳልቆርጥ ነው ዛሬም የመጣሁት። አብርሽ እኔ ደስ እንዲልክ ነው የምፈልገው ታውቃለህ።
No፣ እኔ እኮ ደስ ሳይለኝ ቀርቶ ሳይሆን ያ ነገር ለእኔ ስለማይገባ ነው አይሆንም ያልኩሽ እንጂ ነገሩ ሳያስደስት ቀርቶ አይደለም።
ለምንድን ነው የማይገባክ?
እኔ እንጃ።
ማን ነው አይገባክም ያለው?
እኔና አንቺ ካለን ግንኙነትም አንጻር ሊሆን ይችላል፣ አላውቅም። ብቻ ለእኔ የሚገባ ሆኖ ስላልታየኝ ነው እንጂ በሌላ ነገር እንድታስቢ ምናምን ፈልጌ አይደለም። Really ስነግርሽ ማለት ነው።
አይ ይሁን እንግዲህ ባለፈው ዕለት ያው አንተን ያስደስታል ብዬ
አውቄው እንትን ብል ደስ ይለኛል። ምንድን ነው?
ቅድሚያ ቃል ግባ። አልቀበልም የሚባል ነገር መስማት አልፈልግም።
ሰዓት አለኝ።
በዚህ ገብቼ ያደርገዋል። ያው እሺ፣ ምን ሆነ ነው?
እና ጨብጨብ አንድ እና ደስ ብሎ እንድትቀበላት እሺ። አብርሽ ሌላ ነገር አታስብ።
አዎ።
እሺ አንተ ሌላ ነገር በደስታ ተቀበላት።
በደስታ ተቀበል። እኔ ለአንተ ሲጀመር እንድትረዳኝ የምፈልገው አብርሽ ለአንተ ያሰብኩትን ሀሳብ ነው እንጂ ገንዘቡን አይደለም እንድታይ የምፈልገው።
ደስታ
አንተ ደስ እንዲልክ ያደረኩትን ነገር ነው እንድትረዳኝ እንድታውቅልኝ የምፈልገው። ተስማማክ?
እንዴ ምን አማራጭ አለው?
የሰው ባል እንግዲህ ወይኔ አብርሽ ተቀብሩ ተቀመጠ።
Guard ያስፈልጋል ወንድሜ፣ ብቻህን አትንቀሳቀስም።
ቅድሚያ ግን ወደኸዋል።
ሩታ ተቀመሽ።
እንዴት ነው ግን ይሄንን ሰዓት
ልቀይርብህ አስቤ ነበር።
ግን ይደረጋል ነው ወይንስ የሚቀመጥ ነው?
የወርቅ ሰዓት
ታስጎበኛቸዋለህ። ወርቅ የ500,000 ብር
አይ እየቀለዳችሁብኝ ነው እናንተ።
እናቴ የተበለሽ ሩታ ተበለሽ።
እንደዚህ ሁለቱን አስወርቄ አያምርም።
ያምራል በጣም።
እኔ አላረገውም። ያው ምናልባት እንዲቀመጥ ከሆነ ካልሆነ በስተቀር።
አይ ያምራል በጣም በእውነት ያምራል። እጅህም ያምራል ደግሞ።
እጁን ያሳመረው እንጂ ወርቁ አያምርም።
ያምራል።
እኔ ነገር ጨነቀኝ። እውነት ያዘው ይቀመጥ በቃ ቤት።
ለምን አታረገው?
ያዘው ጥፋት።
እኮ እሺ በቃ ይቀመጥ።
ይሄን አንጣው አንጣው አንጣው፣ እንሰጥሃለን። ችግር የለውም። ይሄን አድርገው።
እኮ አደረኩት፣ አየሁት።
አድርገው በቃ አድርገው እኮ ታዲያ ልታወልቀው ነው እንዴ? ሰዓት እኮ ነው።
እኮ ይሄ ላስቀምጠው
እኮ አድርገው አድርገው አድርገው።
ችግር የለም፣ እኛ አለን ልፈርተን
ይሄ ክፈታል። ይሄ ይለቃል፣ ችግር የለውም ይወጣል። ወደድከው?
አመሰግናለሁ ግን።
አይዋ ማሻአላህ ቱቱቱቱ ብለናል። እቺን ጠጋ ጠጋ።
በአንዴ ከባድ ነው ወላሂ።
ደግሞ ጥበቃ ይደረግልን።
ልውጣ።
ሰላም ጤና ይስጥልን ውድ።